ይህን ቪዲዮ ሙስሊሞች በአላህ ክርስቲያኖች በምታምኑት ይዣችኋለሁ። ለቲክታከሮች share አድርጉልኝ እባካችሁ።
አለይኩም ወራህመቱላሂ ወበረካቱ። እንደምን አላችሁ? እኔ ወደ እናንተ የመጣሁት እናንተ ፊት የቆምኩት እርዳታችሁን ከጅዬ ነው። ያለኝ ነገር ጨርሼ የአራት ልጆች አባት ነኝ። ያለኝ ነገር ጨርሼ ወደ እናንተ ለመቆም ግድ ብሎኛል። እናንተን ላስቸግር።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ በመላው ዓለም የምትገኙ የፋሲካ ቲዩብ ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት ቦታ ሰላም፣ ጤና፣ ደስታ፣ ፍቅር አብዝቼ ለእናንተ ተመኝቻለሁ። ውድ ጓደኞቼ ስንቶቻችንን ሙሉ ጤና ሰጥቶን እንደፈለግን እየተንቀሳቀስን አንድም ቀን ግን ፈጣሪያችንን አመስግነን የማናቅ ስንቶቻችን ስንት ሰዎች አለን? ዛሬ ከቡታጅራ 100 ምናምን ኪሎ ሜትር ተጉዤ በአዲስ አበባ በኢትዮ ጠቢብ ሆስፒታል ነው የምገኘው። ይህንን በምስሉ ላይ የምታዩት ወንድማችን መሐመድ ኦመር ጬሬ ይባላል። ሁለቱም ኩላሊቶቹ fail አድርገው ወይም ደግሞ ከጥቅም ውጭ ሆነው በአሁን ሰዓት ላይ በኢትዮ ጠቢብ ሆስፒታል ተኝቶ በሳምንት ሶስቴ 15,000 ብር እየከፈለ dialysis ወይም የኩላሊት እጥበት ያደርጋል። ይሄ እጥበት ጊዜያዊ እንደሆነና ወደ ህንድ ሀገር ሄዶ ኩላሊት ንቅለ ተከላ ማድረግ እንዳለበት ዶክተሮች refer ጽፈውለታል። ወደ ህንድ ሀገር ሄዶ ለመታከም ወይም ደግሞ ኩላሊቱን ንቅለ ተከላ ለማድረግ ደግሞ የኢትዮጵያ 6 ሚሊዮን ብር ተጠይቋል። ውድ ጓደኞቼ 6 ሚሊዮን ማለት በጣም ከባድ ነው አይደለም? 6 ሚሊዮን እዚህ ሀገር ሆኖ ራሱ በሳምንት 15 ሺህ ከፍሎ እጥበት ለሚያደርግበት ሰው እየሰበሰበለት ጓደኛ ዘመድ አዝማድ እየተረባረበለት ነው በኢትዮ ጠቢብ ሆስፒታል ላይ እጥበት የሚያደርገው። 6 ሚሊዮኑ የመክፈል አቅም ስለሌለው እሱ ደግሞ ህይወቱን እንድታድኑለት ስለሚፈልግ የአራት ልጆች አባት ስለሆነ የልጆቹ ኃላፊነትም ስላለበት ወደ እናንተ ተማጽኖ መጥቷል። እህት ወንድሞቼ፣ መሐመድ ኡመር ጬሬ ህይወቴን አድኑልኝ፣ ህይወቴን ታደጉልኝ ብሎ እየተማጸናችሁ ይገኛል። ሙስሊሞች በአላህ ክርስቲያኖች በምታምኑት ነው የምለምናችሁ። ገንዘብ መርዳት ብቻ አይደለም። ይህን ቪዲዮ share እያረጋችሁ ለአለል ኸይሮች ለሚረዱ ሰዎች share እያረጋችሁ ተባበሩን። Share ትልቅ እርዳታ ነው። እኔ ሁሌም ነው የምናገረው፣ መስጠት ብቻ አይደለም፣ share በጣም ትልቅ እርዳታ ነው ለሱ ማለት ነው። ብዙ ሰዎች ያዩታል እናንተ share ስታረጉትና group የዋትሳፕ group አለው። ብዙ ሰዎች እየተረባረበ ነው። እዛ group ገብታችሁ አላህ አፊያ አርግህ ማለት ትችላላችሁ። ለበለጠ መረጃ ደግሞ አዲስ አበባ ኢትዮ ጠቢብ ሆስፒታል ላይ ሄዳችሁ መሐመድ ዑመር ጬሬን በአካል ማግኘት ትችላላችሁ። እኔ አላውቅም ምን እንደምላችሁ፣ ወላሂ በጣም ነው የደነገጥኩትኝ። እኔ ኩላሊት dialysis ሲደረግ
ሰላም አለይኩም ወራህመቱላሂ ወበረካቱ። እንደምን አላችሁ? እኔ ወደ እናንተ የመጣሁት እናንተ ፊት የቆምኩት እርዳታችሁን ከጅዬ ነው። ያለኝ ነገር ጨርሼ የአራት ልጆች አባት ነኝ። ያለኝ ነገር ጨርሼ ወደ እናንተ ለመቆም ግድ ብሎኛል። እናንተን ላስቸግር። ስለዚህ መላው ኢትዮጵያ አሁን ወደኋላ ሳትልብኝ እንድትረባረቡልኝ ልጆቼ አደጋ ላይ እንዳይወድቁ አደራ እላችኋለሁ። ፈጣሪ
ስንት ሚሊዮን ነው የተጠየቀው?
6 ሚሊዮን ነው የተጠየኩት። ያ ደግሞ ለማድረግ አቅሙ የለኝም።
6 ሚሊዮን ለመክፈል አቅሙ የለም።
አቅሙ የለኝም። ስለዚህ እናንተን ለማስቸገር ቆሜያለሁ። እንድትተባበሩኝ አደራ እላለሁ።
ትንሽ ቪዲዮ አይሰማም እንግዲህ ይቅርታ ጠይቃለሁኝ። የካሜራማን ችግር ነው። እኔ ኩላሊት dialysis ሲባል ነው የምሰማው እንጂ እንደዚህ በአይኔ አይቼ አላቅም። እህት ወንድሞቼ እንደዚህ ነው ኩላሊት እጥበት የሚደረገው። አንድ በእጁ በኩል፣ ሁለት ደግሞ በአንገቱ በኩል ማሽን ገብቶ ማለት ነውና በጣም ይሄ እጁ ትቦ ገብቶ ተሰፍቶ ነው በውስጥ በኩል ባዕድ ነገር በሰውነታችሁ ገብቶ ሲሰፋ አስባችሁታል? ኩላሊታችሁን ለማጽዳት ብቻ ሙሉ ጤና ሲኖረን አናቀውም። ወላሂ አንድም ቀን ለተሰጠን ሙሉ ጤና ለተሰጠን አፍያ አንድም ቀን ፈጣሪያችንን አመስግነን አናቅም። በዚህ በኩል ነው እንግዲህ ማሽኑ የሚገባው ማለት ነው። ወላሂ የሚሰቃየው ስቃይ ልነግራችሁ አልችልም። እንዴት ስሜቴን ተቆጣጠሬ ይሄን ቪዲዮ እንደቀረጽኩት ልነግራችሁ አልችልም። ስሜቱን ተረዳሁትኝ እና በሳምንት 15,000 የግል ሆስፒታል ነው ኢትዮ ጠቢብ። በሳምንት 15,000 እየከፈሉ dialysis ማድረግ በህይወት ለመቆየት በጣም ከባድ ነው እና ይሄም እስከ ትንሽ ጊዜ ነው፣ አቅሙ ስለማይችል ይተወዋል። ሲተወው ደግሞ ኩላሊቱ ከ3 ቀን በላይ ሳይታጠብ ከቀረ
ምንም አይነት ተስፋ የለህም የተባለው ዶክተሩ ነው ያለን። ኢትዮጵያ ውስጥ ምንም አይነት ተስፋ የለህም፣ ህንድ ሀገር ሄደህ ግን ሁለቱንም ኩላሊትህን fail ስላረገ፣ ሁለቱም ኩላሊትህን fail ስላረገ ህንድ ሀገር ሄደህ ኩላሊትህን መቀየር ይችላል ተብሏል። እና የሶስት ሰዎች ሂሳብ ነው እዚህ ጋር ያለብን፣ 6 ሚሊየን ነው የተጠየቅነው። ያንን ደግሞ በእናንተ በእርዳታችሁ ነው፣ እኛ እናንተን መሐመድን ከአላህ ጋር ታድኑልናላችሁ ብለን የተነሳ ነው። የሚያሳዝኑ ህጻናቶች ናቸው ያሉት። ልጆቹ ራሳቸው አልቻሉም፣ ተማሪዎች ናቸው። ለትምህርትም ያልደረሰ ህፃን ልጅ አለው። እሱንም ማየት እንችላለን። ቤት ስንሄድ ፋሲካ ቤት እንሄዳለን ትላለች። ከዛ ስንሄድ እንደማስረዳ ኢንሻአላህ። ሙስሊሞች በሙስሊምነታችሁ ሁላችሁም በምታምኑበት ሃይማኖት ወንድማችንን መሐመድ፣ በተለይ ለእኔ መሐመድ ወንድሜ አይደለም አባቴ ነው። እንደ አባቴ ነው የምቆጥረው እኔ ማለት ነው። ከምንም በላይ የተጎዳ ነው እኛ ነን። እዚህ ጋር መሐመድ ታሞ ተኝቶ በጣም ተጎዳን፣ እጅግ በጣም ማለት ነው። ምክንያቱም አላህ ነው ያመጣብን። በእርግጥ እኛ አልገዛ ነው በሽታው ያመጣው እሱ ነው። እኛ ግን ሰበብ ለማድረስ ነው የተነሳ ነው ከዚህ። ስለዚህ ወንድማችን መሐመድ በጣም ታታሪ ወንድም ነበረኝ። አልሐምዱሊላህ ይሄን አክልም እንደዚህ ይሆናል ብለን አልጠበቅንም። ብቻ አልሐምዱሊላህ ከአላህ እገዛ ጋር ከሰውም እርዳታ ጋር ለዚህ ደረጃ በቅቶ አሁን ኢትዮ ጠቢብ ሆስፒታል እየተመላለስን በሰው እገዛ እየተመላለስን አሉ። መሐመድ ደክሞብናል። ህይወቱን አድኑ።
ኢንሻአላህ እንግዲህ የኢትዮጵያ ሕዝብ ለእኛ በጣም ትንሽ ብር ነው እኛ ከተረባረበን እና ወላሂ ልጆች እሱ ብቻ አይደለም። አሁን የሆነ ነገር ቢፈጠር የእሱ ህይወት ብቻ አይደለም፣ የእሱ ኃላፊነት የሚጠብቃቸው ብዙ ሰዎች አሉ። በተለይ ልጆቹ እና እባካችሁ ለልጆቹ ስትሉ የምትችሉትን አድርጉለት እላችሁ። በነገራችን ላይ የተፈጠረው ነገር ለማስረዳት ሁላ አልቻሉም። በጣም ደንግጠዋል። እሱ ተናገር እስኪ ለእህት ለወንድሞች የሆንከውን አስረዳቸው ስለው እኔ ምን ብዬ ነው ልመና መውጣው? ምን ብዬ ነው ሰው ፊት እንደዚህ ምቆመው ብሎ በጣም ነበር የተሸማቀቀውና ልመና ወይም ደግሞ እርዱኝ ብሎ ሰው ፊት መቆም በጣም ነው የሚያሸማቀቀው። እህት ወንድሞቼ፣ በተለይ ለስራ ሰው የስራ ሰው ለሆነ ሰው በጣም ከባድ ነው እና ማየት ማመን ነው። ኢትዮ ጠቢብ ሆስፒታል ላይ መታችሁ ወንድማችን መሐመድ ኡመር ጬሬን ማግኘት ትችላላችሁ። ኢትዮ ጠቢብ ሆስፒታል የኩላሊት እጥበት ክፍል ላይ ታገኙታላችሁ። ለበለጠ መረጃ ደግሞ በዚህ ስልክ ቁጥር እየደወላችሁ እሱን ወይም ደግሞ ከእሱ ጋር ያለችው እህቱ ናት፣ እህቱን ማግኘት ትችላላችሁ። ባለቤቱንም አለች። በደንብ የምታገኟት ግን እህቱ ናት። አስታማሚው ከእሱ ጋር ሁሌ የማትለየው እህቱ ናት። በዚህ ሰዓት ያው እርዳታ ትንሽ ከባድ ስለሆነ ማየትም ማመን ስለሆነ መታችሁ ጎብኙት። ወንድማችን መሐመድ ትንሽ ጊዜ ነው ያለው። ወላሂ ዶክተሮች በጣም ተዳክመሃል፣ percent በጥቂት በጥቂት ነው የሚቆጠረው ያለህ percent ብለውታል። ስለዚህ እህት ወንድሞቼ share እያረጋችሁ ለሚረዱ ሰዎች አድርሱላቸው። ለአህለል ኸይሮች share በማድረግ የእናንተ share በጣም ትልቅ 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 ዋጋ አለው። እኔ በሌላ ኑር ሰቦ ስላየሁት ነው። እንግዲህ ከእንደዚህ አይነት ሙሲባ አላህ ይጠብቃችሁ እህት ወንድሞቼ፣ ራሳችሁን ጠብቁ። መሐመድ ወንድማችን መሐመድ ሳያውቀው ነው በነገራችን ላይ ኩላሊቱ fail ያደረገበት። በጣም የስራ ሰው ነው። ቆሞ ነው የሚውለው ስራው እንደነገረኝ ከሆነና ሳያውቀው ኩላሊቱን fail አድርጎ ነው ለዚህ ደረጃ የደረሰው። እና ጓደኞቼ የራሳችሁን ጠብቁ። መሐመድ ኡመር group አለው፣ account አለው። እየገባችሁ group ኡ ላይ መሳተፍ ትችላላችሁ። በዚህ በ screen ኑ ላይ የምትመለከቱት የመሐመድ ኡመር ጭሬ የባንክ account ነው፣ ንግድ ባንክ ማለት ነው። በዚህ ማስገባት ትችላላችሁ። ሌላ ሀገር ያላችሁ ደግሞ group አለ። በ group ገብታችሁ ንያችሁን ማድረግ ትችላላችሁ። ከዛም በበለጠ ደግሞ ዋና ዋናው አላህ አፊያ ያድርግህ ማለት ትልቅ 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 እርዳታ ነው። እህት ወንድሞቼ አላህ ከእንደዚህ አይነት በሽታ ይጠብቃችሁ። ልጆቹ ወላሂ በጣም ያሳዝናሉ። ይሄ ቪዲዮ የቀረጽኩት ኢትዮ ጠቢብ ሆስፒታል ነው።
ከዛ ደግሞ dialysis አርጎ ወደ ቤቱ ሲመለስ ደግሞ፣ በነገራችን ላይ ኢትዮ ጠቢብ የግል ሆስፒታል ስለሆነ እዛ ተኝታችሁ መታጠብ አትችሉም። ተመላላሽ ነው። በቃ ማንኛውም ሰው እዛ መተኛት አይችልም። እየተመላለሰ በቀጠሮ በየቀኑ የሚታጠብ አለ፣ በየ2 ቀኑ የሚታጠብ አለ፣ በየ3 ቀኑ የሚታጠብ አለ እና በቀጠሮ ነው የምትመላለሱት እንጂ እዛ መተኛት አይቻልም። ዋና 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 ከበሽታ በላይ ደግሞ ችግር የፈጠረበት መመላለሱ ነው። ታክሲ ይዞ ወደ ቤት ወደ ሆስፒታል፣ ወደ ቤት ወደ ሆስፒታል ያለበት ነው ዋና ችግር የፈጠረበት። ኢንፌክሽንም ሊፈጥርበት የሚችለው በዚህ ምክንያት ነው። እህት ወንድሞቼ እንግዲህ ተባብራችሁ 6 ሚሊዮን ማለት ለእኛ በጣም ትንሽ ብር ነው። ያው ለሱ ሲሆን ነው የሚከብደው። እኛ ስንረባረብ በጣም ትንሽ ብር ነው። ይሄንን ቪዲዮ ለአቡ አሚራ፣ ለመነወር፣ ለሱሱ፣ ለተስፍ፣ ለማስተር አብነት በጣም ብዙ አሉ። እነ ብሪጅስቶን አሉ፣ እነ ሳራ አሉ። ብቻ በአጠቃላይ የሌላ ቲሞች ይህንን ቪዲዮ እንዲደርሳችሁ እፈልጋለሁኝ። ሁላችሁም share አድርጉላቸው። ያድነው አላህ ቢሆንም ሰበብያውን ግን እኛ እናድርስለት። እህት ወንድሞቼ ቲክቶክ ላይ እየቆራረጣችሁ ሁላችሁም ሁላችሁም share አድርጉት። ይህ ቪዲዮ ማን ማን እንደሚረዳው ስለማይታወቅ share በማድረግ ሁላችሁም ተባበሩን። ከእንደዚህ አይነት በሽታ አላህ ይጠብቃችሁ። የእሱ account እንዳትሳሳቱ፣ መሐመድ ኡመር ጬሬ ነው የሚለው። ብር ስታስገቡ ደግሞ ምናልባት ልትረዱ ያሰባችሁ ሰዎች ብር ስታስገቡ ቀጥታ screen ኑ ላይ ባስቀመጥኩት ስልክ እየደወላችሁ check አድርጉት። ምክንያቱም በዚህ ሰዓት በእርዳታ ስም በጣም እየተጭበረበሩ ስላሉ check እያደረጋችሁ ብር አስገቡ።